ሰላም ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦቻችን እንደምን ከረማችሁ? ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁ የምቆየው ሳራው እንደሰናኝ፣ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። 830 ኢአማንያን ተጠመቁ። ቤተ ክርስቲያኑ አደጋ ደረሰበት። ብፁዕነታቸው በሜዳሊያ ተመረቁ። እርስ በእርስ እየተላለቀ ያለው ትላንትና አስተምረን ያጠመቅነውና ማዕተብ ያሰርንለት ክርስቲያን ነው ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ተጨማሪ ያለን። 41ኛው የሰበካ መንፈሳዊ ጉባኤ በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ እየተካሄደ ይገኛል። በመርሃ ግብሩ ላይም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት ተገኝተዋል። በመርሃ ግብሩ የመክፈቻ መልእክት ያስተላለፉት ቅዱስ ፓትርያርኩ ሀገራዊ ሰላም ማጣታችንን አንስተው ተናግረዋል። በመልእክታቸውም ሕዝባችን እርስ በርስ እየተላለቀ ነው ያለው፣ ይህም በእኛ ክፍተት ነው በማለት ለተሳታፊ አባቶች አስተላልፈዋል። እዚህም እዚያም በየቀኑ እየረገፈ ያለው በመስቀላችን ያጠመቅነው ማዕተብ ያሰርንለት ለእግዚአብሔር መንግስት አጭተን ያዘጋጀነው ቤተክርስቲያን ተረክቦ ሊያስቀጥልልን ዓይናችንን የጣልንበት ተስፋም ያደረግንበት ልጃችንና ወገናችን ነው ያሉ ሲሆን ዝም ብሎ ማየቱ ግን ሁሉንም እንደሚያስጠይቅ አስገንዝበዋል። የተጣሉበትን ነገር አናውቅም፣ ሁለቱም ግን የእኛ ልጆች መሆናቸውን እናውቃለን ያሉት ቅዱስነታቸው ፍጅትና እልቂት ይጎዳል እንጂ አይጠቅምም ሲሉ ተናግረዋል። ሕዝባችን በአሁኑ ጊዜ ሕይወቱን፣ ንብረቱን፣ ሚስቱና ልጁን፣ ቤተሰቡንና ሰላሙን እያጣ ነው። ስለዚህም እኛ በቃል ከማጽናናት በዘለለ ቤዛ ሆነን እስከ መስጠት ልንራመድ ይገባልም ብለዋል። በደቡብ ኦሞ ሀገረ ስብከት ከ830 በላይ ኢአማንያን የስላሴን ልጅነት አገኙ። ለዝርዝሩ ዲያቆን አቤኔዘር ምረቱ።
በደቡብ ኦሞ ሀገረ ስብከት ከ830 በላይ አዳዲስ ኢአማንያን የስላሴን ልጅነት ማግኘታቸውን የሀገረ ስብከቱ ሊቀ ጳጳስና የቅድስት ስላሴ ዩኒቨርሲቲ ፕሬዝዳንት ብፁዕ አቡነ ፊልጶስ ተናግረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስን ወንጌል በማስተማርና ያላመኑትንም በአብ ወልድ መንፈስ ቅዱስ ስም በማጥመቅ የስላሴን ልጅነት እየሰጠች ነው ያሉት ብፁዕነታቸው የእግዚአብሔር ልጆች የመንግስተ ሰማያት ወራሾች ማድረግ ሁነኛ ዓላማዋ ነውም ብለዋል። በደቡብ ኦሞ ሀገረ ስብከት ግን ከዚህ በተጨማሪ የጎሳ መሪዎች ሸምጋይና ለጠብ አስታራቂ መሆኗን ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ስላሴ ዩኒቨርሲቲ ፕሬዝዳንት በአውደ ምሕረቱ የጎሳ መሪዎቹ ማስታረቃቸውን ገልጠዋል። እነዚህን የጎሳ አባቶች ሁላችንም እናከብራቸዋለን፣ ቤተ ክርስቲያን የምታደርገውን በጎ ነገር በማድረጋቸውም ሊመሰገኑ ይገባል በማለትም አመስግነዋቸዋል። በዚህ ዓመት በደቡብ ኦሞ ሀገረ ስብከት ከመስከረም 27 ቀን እስከ ጥቅምት 1 2015 ዓ.ም ባሉት 5 ቀናት በሀገረ ስብከቱ ሊቀ ጳጳስ መሪነት በዳሰነችና በደቡብ አሪ አካባቢዎች በደሳሳ ጎጆ ይገለገሉ ለነበሩ አማኞች የሚገለገሉበት ቤተክርስቲያን ከመባረክም ባለፈ አዳዲስ አማኞችን በማጥመቅ የስላሴን ልጅነት ማግኘታቸውን አስረድተዋል። ብፁዕነታቸው አክለው ወደ ቅድስት ኦርቶዶክሳዊት ቤተክርስቲያን የተጨመሩ አማኞችን ከተጠመቁ በኋላ የማጽናትና የማስተማር ተግባር በአትኩሮት ሊሰራበት ይገባልን ብለዋል። በዚህ አካባቢ በተባበረ መልኩ ቢሰራበት ብዙ ነፍሳትን ወደ ኦርቶዶክሳዊት ቤተክርስቲያን እንዲጨመሩ ማድረግ እንደሚቻልም አሳስበዋል። በመጨረሻ ብፁዕነታቸው ብዙ ሰዎችን የመንግስተ ሰማይ ዜጋ በማድረግ ጉዞን ሁሉም አካል መደገፍ እንደሚገባው አውስተው በተለይ የአካባቢው ማህበረሰብ በስጋዊ የኑሮ ድክመት ምክንያት ለነጣቂ ተኩላ እንዳይደረግ ሁላችንም ልናስተውል ይገባል። በዚህ አካባቢ የአብነት ትምህርት ቤት አለመኖሩ የውሃና የጤናና መሰል ችግሮች በተቻለ መጠን እንደ ቤተ ክርስቲያን መፍትሄ ለመስጠት ይቻል ዘንድ ዋጋ አገኛለሁ የሚል ክርስቲያን ሁሉ ሊያግዝ እንደሚገባም ጥሪ አሳስበዋል።
ብፁዕ አቡነ ቴዎፍሎስ በደቡብ ካሊፎርኒያ ዩኒቨርሲቲ በዶክትሬት ዲግሪ ተመረቁ። ለዝርዝሩ ኢየሩሳሌም ዘውዴ።
ዶክተር ብፁዕ አቡነ ቴዎፍሎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ካሊፎርኒያና አካባቢው ሀገረ ስብከት ሊቀ ጳጳስ ሲሆኑ በትናንትናው ዕለት ከደቡብ ካሊፎርኒያ ዩኒቨርሲቲ በ Doctor of Psychology የትምህርት ዘርፍ የዶክትሬት ዲግሪ ትምህርታቸውን አጠናቀው ተመርቀዋል። መረጃውን ያገኘነው የደቡብ ካሊፎርኒያ ዩኒቨርሲቲ ይፋዊ የፌስቡክ ገጽ ነው።
የአዲስ አበባ ሀገረ ስብከት ጽሕፈት ቤት ለመንበረ ፓትርያርክ ጠቅላይ ቤተ ክህነት የአዲስ አበባን ሀገረ ስብከት አሰራር አስመልክቶ በጠቅላይ ጽሕፈት ቤት የተላለፈው ውሳኔ ዳግም እንዲታይለት ጠየቀ። ተጨማሪ አለን። የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት አስተዳደር ጉባኤ በመስከረም 28 2015 ዓ.ም ባደረገው ስብሰባ ባሳለፉት ውሳኔ መሰረት የሰበካ ጉባኤውና የቅዱስ ሲኖዶስ ምልዓተ ጉባኤ ተጠናቆ ተለዋጭ መመሪያ እስከሚተላለፍ ድረስ በአዲስ አበባ ሀገረ ስብከት ስር በሚገኙ አድባራትና ገዳማት የሰበካ ጉባኤ ምርጫን አስመልክቶ በቃለ ዓዋዲ ድንጋጌ መሰረት ማከናወን የሚቻልበትን የቅድመ ዝግጅት ስራዎች ብቻ እያከናወኑ እንዲቆዩና ምንም አይነት የቅጥር፣ የዝውውር እንዲሁም የእድገት ስራዎች እንዳይከናወኑ ማገዱ የሚታወስ ነው። ይሁን እንጂ የአዲስ አበባ ሀገረ ስብከት ጽሕፈት ቤት ይህንን ውሳኔ በተመለከተ ዳግም ውሳኔ ይሰጥ ሲል ጥያቄ አቅርቧል። አንደኛ፣ አላስፈላጊ ግርግሮች፣ የሚደረጉ ሰልፎች፣ እየተካሄዱ ያሉ ፊርማዎች ተገቢ ያለመሆናቸው ቢታወቅም የሀገረ ስብከቱ እውቅና የሌላቸው መሆኑንና በንግግር መፍትሄ ማምጣት ይቻል የነበረ መሆኑን፣ ሁለተኛ፣ የቅጥር የእድገትና የዝውውር ጉዳይ መታገዱን መቀበሉን፣ ሶስተኛ፣ የቅዱስ ሲኖዶስ ምልዓተ ጉባኤና የሰበካ መንፈሳዊ አስተዳደር ጉባኤ እስኪጠናቀቅ ድረስ የሰበካ ጉባኤ ምርጫ እንዳይደረግ መባሉን ሀገረ ስብከቱ አስቀድሞ ተገንዝቦ እየሰራበት መሆኑን፣ አራተኛ፣ የቅጥር የእድገትና የዝውውርን በተመለከተ በሀገረ ስብከቱ ይፈጸማል በተባለው ነገር ላይ ማዘኑንና ያልተፈጸመ መሆኑን፣ አምስተኛ፣ የሀብት ብክነትን አስመልክቶ የተሰጠ መግለጫ በባለሙያዎች ሳይረጋገጥ የተሰጠ በመሆኑ ሀገረ ስብከቱንና ባለሙያዎችን የሚጎዳ መሆኑን፣ ስድስተኛ፣ በቅዱስ ሲኖዶስ ስብሰባ ወቅት አድማና ፊርማ ማሰባሰብ የተሳተፉትን አካላት ጥብቅ መመሪያ ይተላለፋል የተባለውን የሚቀበል መሆኑን ገልጾ አካላቱ በስምና በግብር ያልተገለጹ በመሆናቸው ተግባራዊነቱን እንደሚያስቸግር፣ ሰባተኛ፣ በአድማዎች ላይ ማህተብ፣ ስምና ቲተር ማዋል ያልተፈቀደ በመሆኑ ቢታመንም ተሳታፊዎቹ ደብራትና ክፍለ ከተማ ቤተ ክህነቶች ባለመገለጻቸው ለውሳኔ እንደሚቸግር፣ ስምንተኛ፣ የእዝ ሰንሰለት ሳይጠብቅና ሊቀ ጳጳሱ ሳይጠየቁ ባልተረጋገጠ ጉዳይ ውሳኔ በመሰጠቱ ማዘኑን ገልጾ እርምት እንዲሰጥበት ጠይቋል። በአውስትራሊያ የሚገኘው ደብረ ሰላም መድኃኔዓለም ቤተ ክርስቲያን የጎርፍ አደጋ ደረሰበት። ለዝርዝሩ ዲያቆን አቤኔዘር ምረቱ።
በአውስትራሊያ ሜልበርን የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ደብረ ሰላም መድኃኔዓለም ቤተክርስቲያን የጎርፍ አደጋ እንደደረሰበት ተገለጸ። በምስራቅ አውስትራሊያ ሀገረ ስብከት በሜልበርን ከተማ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደብረ ሰላም መድኃኔዓለም ቤተክርስቲያን የጎርፍ አደጋ እንደደረሰበት ነው የተገለጸው። ሜልበርኒንግ አካባቢ ባለው ወንዝ ውሃ ሙላት ምክንያት በደረሰው የጎርፍ መጥለቅለቅ በአካባቢው ባስከተለው አደጋ ቤተክርስቲያን ጉዳት የደረሰበት መሆኑን የደብሩ ሰበካ ጉባኤ አስታውቋል። በደረሰው ጉዳት ምክንያት ለጊዜው አገልግሎት ለመስጠት ምቹ ባለመሆኑ ወደፊት አገልግሎቱን በተመለከተ ሰበካ ጉባኤው የሚያስታውቅ መሆኑን ተገልጿል።
በእግዚአብሔር ቤት የነበረው ታላቁ ዛፍ ወደቀ ሲሉ ዶክተር ብፁዕ አቡነ ኤርሚያስ ተናገሩ። ተጨማሪ ያለን። ታላቁ የቅኔ ሊቅ መጋቢ ጥበባት የኔታ ዲበኩሉ ጌጡ በ99 ዓመታቸው ከዚህ ዓለም ድካም አርፈዋል። በተለያዩ የሀገሪቱ ክፍሎች የሚገኙ አንጋፋና አዛውንት የቅኔ መምህራን ከእርሳቸው እንደወጡ የሚነገርላቸው የኔታ ዲበኩሉ የዋድላን ቅኔ አገባብ ከዮሐንስ ገብላዊ በኋላ እሳቸው ይጠቀሱበታል የሚባለው የቅኔ መድብል የአገባብ አባት የወቄጣ ማርያም የኔታ ዲበኩሉ ነበሩ። ሊቁ መላ ዘመናቸውን ለቅኔ የገበሩ፣ ቅኔን ለፈጣሪ መስዋዕት አድርገው ሲያቀርቡ የኖሩ፣ ሌሎች ሊቃውንትን በቅኔ የፈጠሩ ሊቅ እንደነበሩ የሕይወት ታሪካቸው ያስረዳል። ዶክተር ብፁዕ አቡነ ኤርሚያስ ባስተላለፉት አባታዊ መልእክት ሊቃውንት ትምህርታቸው ምግብ ነው፣ ያለመልማል፣ ጸሎታቸው ለሀጣን መጠለያ ጥላ ይሆናል ብለዋል። ብፁዕነታቸው አክለውም ዓለማዊነት እየበዛ ባለበት ምድር በሕይወት የምኖረው የኔታ ዲበኩሉና እርሳቸውን የመሰሉ ደጋግ አባቶች ስላሉን ነው ብለዋል። የቀብር ስነ ስርዓቱም ዶክተር ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የሀገረ ስብከትና የወረዳ ቤተ ክህነት የስራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ የየኔታ ዲበኩሉ የመንፈስና የስጋ ልጆቻቸው በተገኙበት በመቄት ወረዳ በጥንታዊቷ ደብረ ጽዮን ወቄጣ ማርያም ቤተ ክርስቲያን ስርዓተ ቀብራቸው ተፈጽሟል። የአቡነ ዘርዓ ብሩክ ገድል ቅጂ አቀባበል በባህር ዳር ከተማ ተከናወነ። ለዝርዝሩም ዲያቆን አቤኔዘር ምረቱ።
በሕገ ወጥ መንገድ ከሀገር ውጭ ተሰዶ የነበረው የአቡነ ዘርዓ ብሩክ ገድል መጽሐፍ ቅጂ ግለሰቦች ባደረጉት ተነሳሽነትና ጥረት ከአሜሪካ ካቶሊክ ዩኒቨርሲቲ ጥናትና ምርምር ማዕከል ወደ ኢትዮጵያ መመለሱ ተገልጿል። የመጽሐፉ ቅጅ በመጋቤ ሐዲስ ዶክተር ሮዳስ ታደሰ በኩል ወደ ኢትዮጵያ እንደመጣ ነው የተገለጸው። የብራና መጻሕፍት ዳሰሳን በተመለከተ መጋቤ ሐዲስ ዶክተር ሮዳስ ታደሰ ጥናታዊ ጽሑፍ ያቀረቡ ሲሆን፣ መጋቤ ሐዲስ ዶክተር ሮዳስ ታደሰ እንዳሉት በኢትዮጵያ የሚገኙ የብራና መጻሕፍት በተለያዩ ሀገራት ጥናትና ዳሰሳ ተደርጎባቸው ጥቅም ላይ እየዋሉ እንደሚገኙ አስረድተዋል። በኢትዮጵያም በቅርቡ የግዕዝ ምርምርና ትምህርት መጀመሩ ጥሩ ጅማሮ መሆኑን የገለጹት ዶክተር ሮዳስ ታደሰ የብራና መጻሕፍት አባቶች ስለ ከዋክብት፣ ስለ ስነ ሕይወት፣ ስለ ፍልስፍና፣ ስለ ተፈጥሮና ሌሎች አሁን ጊዜ የደረሰባቸው ቀድመው ጽፈውት እንደነበረ ባቀረቡት ጥናታዊ ጽሑፍ አስረድተዋል። በርካታ የአቡነ ዘርዓ ብሩክ ገድል መጻሕፍት በውጭ ሀገራት እንደሚገኝም ነው የጠቆሙት። መጋቤ ሐዲስ ዶክተር ሮዳስ 2012 ዓ.ም ወደ አሜሪካ በማቅናት ባደረጉት የተለያዩ የጥናትና ምርምር ጉብኝት ከ800 በላይ የሚሆኑ የኢትዮጵያን መጻሕፍት መመልከታቸውንም ተናግረዋል። ከነዚህ መጻሕፍት ውስጥ አንዱ የሆነው የአቡነ ዘርዓ ብሩክ ገድል መጽሐፍ መሆኑን ያወሱት መጋቤ ሐዲስ ዶክተር ሮዳስ ከዚያ ጊዜ ጀምሮ መጽሐፉን የማስመለስ ጥረታቸውን እንደጀመሩ አብራርተዋል።
በቀጣይም የአቡነ ዘርዓ ብሩክ ገድል መጽሐፉን ጨምሮ ሌሎች ጥንታዊ የኢትዮጵያ መጻሕፍትን ለማስመለስ ጠንክረው እንደሚሰሩም ቃል ገብተዋል። በኢትዮጵያ ውስጥ የሚገኙ ጥንታዊ የብራና መጻሕፍትም በጥንቃቄና በአግባቡ መያዝ እንዳለባቸው መክረዋል። የአሁኑ ትውልድ አባቶቹ በመጻሕፍት ተውለት የሄዱትን እውቀት መመርመር፣ ማወቅና መጠቀምም ይኖርበታል ብለዋል። ሁሉም ኢትዮጵያዊ በውጭ ሀገር የሚገኙ የኢትዮጵያ መጻሕፍትና ቅርሶችን ሊያስመልስ እንደሚገባም ጥሪ አቅርበዋል። የአቡነ ዘርዓ ብሩክ ገድል መጽሐፍ ቅጅ አስመላሽ ኮሚቴ አባል አስፋው በላይ የመጽሐፉን ቅጅ ለማስመለስ መጋቤ ሐዲስ ዶክተር ሮዳስ ታደሰ ከፍተኛ ጥረት ማድረጋቸውንም መስክረዋል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ሳራው እንደሰነኝ። የኢቲአርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።